በአባትሽ ጥቃት እንደሚደርስብሽ ሰማንና እሱን ጉዳይ በተመለከተ ቤት መጣን።
ጥቃት የደረሰኝ ከአምስት ክፍል ጀምሮ ነው።
ይህንን ነገር በእኔ ደረሰና በሌሎቹ እንዲደርሱ አልፈልግም። በተለይ በልጆች እንዲደርስ አልፈልግም።
እሱ ትምህርት በሌለን ሰዓት ማለት ነው። ትምህርት በሌለን ሰዓት ያስተኛኝና ይደፍረኛል።
ሞቴም ቢሆን እኔ ቤታቸው ምናቸው ሰጥቷቸው ፈጣሪ ቤቱን ማስተካከልላቸው ብሞትም እንደ ሰው ነው እና ልጆቼ
አይዞሽ።
ይመታታል ብዬ እንዳትሞትብኝ ብዬ ስለሚያማት ደም ግፊት እንዳትሞትብኝ ብዬ አልተናገርኩም። ከዛ በኋላ በዛ አወኩኝና እንጀራ አባቴ እንደሆነ አወኩኝ።
እስከዛ ሰዓት ድረስ አታውቂም?
እና ህጉ እንደዚህ የሆነ እንዴት ነው የሚጠብቅልኝ ነው። እንደገና ደግሞ ቤት ውስጥ አልኩ እኮ እኔ ራሴ አምኜ አልተኛም። ፍርሃት የያዘኝ ብታይ።
ግን የእውነተኛ አባቴን አግኝቼ እንዲረዳን እፈልጋለሁ።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ዛሬም ሰሞኑን ከምንሰራቸው ስራዎች ጋር ተመሳሳይ በሆነ ርዕሰ ጉዳይ ተገናኝተናል። ከቀናት በፊት እንግዲህ መሰሉ የምትባል እናት ልጆቿን እና ደግሞ እንዲሁም ሌሎች ጉዳዮችን ከእሷ ጋር አንስተን ነበረ። በወቅቱ እንግዲህ ቀጥተኛ ሰለባ የሆነችው ልጅ ማገገሚያ ገብታ ስለነበር እሷን ማግኘት አልቻልንም። ዛሬ ደግሞ እዚህ ስቱዲዮአችን ድረስ አግኝተናታል። ከእሷ ጋር ደግሞ ቆይታ እናደርጋለን። እንዴት አይነት ፈተና፣ እንዴት አይነት ሁኔታ ነበር ያሳለፈችው ከአባቷ ጋር፣ እንዴት አይነት ትንኮሳ ነበር፣ ሙሉ ታሪኩ ምን ይመስላል የሚሉትን እና ሌሎች ነገሮችን ከእሷ ጋር ልንጨዋወት እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ ፕሮግራም ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ እንድታሰፍሩልን ከወዲሁ እንጠይቃለን። ተመሳሳይ ጉዳይ ያለኝ የማማክራችሁ ሚስጥር የምነግራችሁ ጉዳይ ያለኝ ብላችሁ ካላችሁም ደግሞ በ0932 02 42 42 እንዲሁም ደግሞ በ0911 13 2069 ላይ ደውላችሁ ልታገኙን ትችላላችሁ። ባህር ማዶም ያላችሁም በቴሌግራምም በዋትሳፕም ልታገኙን ትችላላችሁ። ፌስቡክ እና ኢሜይሎችም ደግሞ ሌሎች የመገናኛ ዘዴዎቻችን ናቸው። በእነሱም ሀሳብ አስተያየቶቻችሁን እንዲሁም ደግሞ መልእክቶቻችሁን ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁኝ። ክብረት ይስጥልኝ። እንዴት ነሽ?
ደህና።
እዚህ ድረስ ስለመጣሽ ስለተገናኘን ደስ ብሎናል። እሺ፣ እንኳን ደህና መጣሽ።
እንኳን አብሮ ቆያችሁ።
እንኳን ደህና ቆያችሁ ነው የሚባለው። እስኪ በይው። እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
መልካም፣ እንኳን ደህና መጣሽ። እንተዋወቅ እስኪ፣ ስምሽ ማን ይባላል?
ፍርቱና።
ፍርቱና ማን?
አሁን የምጠራው በእንጀራ አባቴ ነው፣ ግን በሉ ነው የሚባለው።
በሉ ማለት እንግዲህ ጥቃት ያደረሰብሽ አባትሽ ማለት ነው አይደለም? እሺ፣ ወደ እሱ ጉዳይ እንመጣለን። ስንት ዓመትሽ ነው?
አሁን 14 ዓመት።
14 ዓመት። ስንት ክፍል ነሽ?
6።
የት ነበር የምትማሪው?
ገበ ስራ።
ገበ ስራ ነበር የምትማሪው። ትምህርት ላይ እንዴት ነሽ?
መካከለኛ።
መካከለኛ ነሽ? ጎበዝ ልጅ። ምንድን ነው ስታድጊ መሆን የምትፈልጊው ነገር?
ዶክተር።
እውነትሽን ነው? ጎበዝ ነሽ። አንቺ በቤት ባልነበርሽበት ሰዓት ያው መተን ነበር የአንቺን ጉዳይ ሰምተን ማለት ነው። በአባትሽ ጥቃት እንደሚደርስብሽ ሰማንና እሱን ጉዳይ በተመለከተ ቤት መጣን። ከመሰሉም ጋር አወራን፣ ከእህቶችሽም ከወንድምሽም ጋር ተነጋገርን። ምንድን ነበር የሆነው ነገር? እስቲ ንገሪኝ። ይሄ ጥቃት የጀመረው መቼ ነው? ከመቼ ጀምሮ ነው ጥቃት ይደርስብሽ የነበረው? እስከ ዛሬ ድረስ ደግሞ ለምንድን ነው ያልተናገርሽ የነበረው?
ጥቃት የደረሰኝ ከአምስት ክፍል ጀምሮ ነው።
ከስንት?
ከአምስት።
አሁን ስንት ክፍል ነሽ?
6።
ስለዚህ ከአንድ ዓመት በፊት ጀምሮ ማለት ነው። እሺ።
ቤቴ በቅርቡ ነው የገባነው። አሁን 4 ዓመታችን ነው ምናምን።
የት የአሁኑ ያላችሁበት ቤት የገባችሁበት? እሺ።
እሱ ቤት እናቴ ስራ ልታገዝ ምናምን ስትሄድ እሱ ትምህርት በሌለን ሰዓት ማለት ነው። ትምህርት በሌለን ሰዓት ያስተኛኝና ይደፍረኛል።
አትጩሂም?
እሱ መሰሉና እሱና መሰሉ ስለሚጣሉ እናቴ እንዳትሞትብኝ ስለምፈራ አልነገርኳትም፣ እንዳይጣሉ ብዬ ማለት ነው።
ለመጀመሪያ ጊዜ ጥቃት ሲያደርስብሽ ማለት ነው፣ የአምስተኛ ክፍል ተማሪ ነሽ። ጊዜውን መቼ እንደሆነ ወቅቱ ምናምን በደንብ ታስታውሻለሽ?
በደንብ አላስታውስም።
አዎ፣ ግን አባባሌ እስኪ የት ነበረች? ጎረቤት ነበረች መሰሉ ወይንስ ደግሞ የት ነበረች? እንደዚህ ሁኔታውን እንድታስታውሽኝ ነው።
ከዛ ቤትም 43 ምናምን ስትሄድ ነው ጥቃት የሚያደርሰው።
የሚያደርስብሽ። ለማንም ለመናገር አልሞከርሽም? አልደፈርሽም? ምንድን ነው? ቆይ እስኪ አሁን እናገራለሁ ወይ ማስፈራሪያ ነበረው? ያስፈራራሽ ነበረ? ምን ይልሻል?
አይ አያስፈራራኝም። እሱ ግን እናቴ ስለሚደባደቡ ስለማይ አንድ ቀን በቦክስ መቷታል። ስለዛ ይመታታል ብዬ እንዳትሞትብኝ ብዬ ስለሚያማት ደም ግፊት እንዳትሞትብኝ ብዬ አልተናገርኩም።
ይመታታል ብለሽ ፈርተሽ አንቺን አይመታሽም?
ይመታኝ ነበረ። የሆነ ሰዓት ላይ ይመታኝ ነበር እናቴ እያለች ማለት ነው። ቁጭ ብዬ ማለት ቁጭ ብዬ
አይዞሽ።
ቁጭ ብዬ እንትን ምግብ ዳቦ አምጪ ተባልኩኝ። ዳቦ ሳመጣ ዳቦ እንትን እሺ ብዬ ስላላመጣው ለምን ትትያለሽ? ከዛ በኋላ ሲመታኝ ብሞት ይሻለኛል አልኩኝ። ከዛ በኋላ እናቴም ዝም በይ አለችኝ፣ ተቆጣችኝ። ከዛ በኋላ በቃ ጸጥ አልኩኝ። ግን የሆነ ጊዜ ደግሞ ሰክሮ መጥቶ እናቴን በቦክስ መቷታል። ከዛ ዋይ ብዬ ዋይ ብለን ጮህን የሆነ ሰዓት ላይ። ከዛ ዋይ ብለን ስንጮህ ሰውም አልመጣም ነበር። ከዛ በቦክስ ጠዋት ሄዳ መሲ የምትባላለች እሷ ጋር እንትን ኮልጌት አደረገች።
መድኃኒት አስውጦሽ አያውቅም? ምንድን ነው የሚሰራው እሱ?
እሱ ቀበቶ ነበር። ከቀበቶ ወጣ። ባዛርም ባዛር ሰርቼ እመጣለሁ። ባዛርም ሄድና እውነት እንደሆነ ውሸት እንደሆነ አላውቅም፣ ግን ባዛር ይሰራ ነበር።
እሺ እስኪ አሁን የመጨረሻውን ቀን አስታውሽኝ። አሁን ድግስ የነበረበት ቀን እና
እሱ እናቴ ድግስ ልታግዝ ሄዳለች። እኔና እህቴ ደግሞ ወንድሜ ትንሽ ወንድሜ ጋር እየተጫወትን ነበር አኩኩሉ ተጫወትንና እኔ ደከመኝና ቁጭ አልኩኝ። ከዛ በኋላ ነይ እንተኛ ምናምን አለኝ። ከዛ በኋላ ነይ እንተኛ ሲለኝ እምቢ አልኩት። ከዛ ነይ እንተኛ ብሎ ሱሪን አወለቀ። እህቴ ደግሞ ግልብ ስታደርገው ከዛ ሱሪያችን አውልቃ አየች።
ለምን ለመውጣት እምቢ ብለሽ ለመሮጥ አልሞከርሽም? የዛን ጊዜ ነው በግድ ይዞሽ ነው ጎትቶሽ ነው?
በግድ ይዞኝ።
በግድ ይዞሽ። ከዛስ እሺ ምን ሆነ? ከዛ በኋላ ልክ መጣችና እህታችሁ ታናሽ እህትሽ አየች።
አየች። ከዛ በኋላ እናቴ ስትመጣ ነገረቻት። ከዛ በኋላ ትምህርት ቤት አትሄጂም አለችኝ እናቴ። ጠዋት ትምህርት ቤት አትሄጂም አለችኝ። ከዛ እኔ ደግሞ እሄዳለሁ አልኳት። ከዛ ከመጣ በኋላ ደግሞ ባሊ ይዤ ስሄድ ባሊ ይዘሽ ሂጂና ከዛ በኋላ ሙሉ የምትባል አለቻት የእሷ ጎረቤት ወደ 42። ከዛ እሷ ጋር ሄድኩና ከዛ በኋላ ጠየቀች። ከዛ ሁሉ ነገር ነገርኳትና መጣሁ።
እሺ ከዛ ወዴት ተወሰድሽ?
ፖሊስ ጣቢያ እንሂድ፣ እንደዛ ሰዓት ፖሊስ ጣቢያ እንሂድ አለች። እሺ እኔ እሄዳለሁ አልኳት። ከነገርኳት በኋላ ማለት
ፖሊስ ጣቢያ ሄዳችሁ ከዛ አስመዘግባችሁ እና እሱ ተያዘ። ከዛ እዚህ ማገገሚያ መጣሽ አይደል? እንዴት ነበር ማገገሚያ?
ማገገሚያ ጥሩ ነው።
ምን ምንድን ነው የተደረገልሽ እዛ?
እዛ የተደረገልኝ እቃ አለ አርባ የምንጫወትበት ትምህርት አለ። መጽሐፍ እያወጣ ማንበብ ትችላለህ። አማርኛም ከሆነ አማርኛ የምንማር ከሆነ አማርኛ አጠናለሁ። ከዛ ሌላ ደግሞ በቃ እነሱን አጥናና እሱን አጥናና እንጫወታለን። ከዛ በኋላ ብስኩት አለ 4 ሰዓት ላይ መክሰስ የሚባል ብስኩት።
መክሰስ።
ከዛ እሱን እንበላና ምሳም እንበላለን። መክሰስም ድጋሚ መክሰስ እንጀራ እንበላለን፣ እራት እንበላለን። በቃ።
የምክር አገልግሎት ምናምን ሕክምና ሳገኘሽ ተመረመርሽ?
ሕክምና አግኝቻለሁ እዛ ጋንዲ።
ጋንዲ። አሁን እንዴት ነሽ?
አሁን ደህና ነኝ።
ምንድን ነው የሚሰማሽ?
ምንም።
እንደዚህ ነገር አሁን አባቴ በምትይው ሰው እንደዚህ አይነት ነገር በመከሰቱ የሚሰማሽ ነገር አለ የተለየ?
የሚሰማኝ ነገር የለም። ግን እኔ የእውነተኛ አባቴን አግኝቼ እንዲረዳን እፈልጋለሁ።
እንጀራ አባትሽ እንደሆነ ያወቅሽው መቼ ነው?
እዛ ፖሊስ ጣቢያ ስትነግራቸው ሰማሁና ብሩክ ነው የሚባለው ምናምን አለች። ብሩክ የሚባለው አባቴ እውነተኛ አባቷ ስትል ከዛ አባቷ ስትል ከዛ በኋላ በዛ አወኩኝና እንጀራ አባቴ እንደሆነ አወኩኝ።
እስከዛ ሰዓት ድረስ አታውቂም?
KG እያለሁ ግን ብሩክ ሲባል እሰማለሁ። እኔ እውነት አልመሰለኝም ብሩክ ሲባል። KG እያለሁ አለ አሁን ሰርተፊኬት ብሩክ የሚለው።
አሁን የዛን ቀን ነው እንጀራ አባትሽ እንደሆነ ያወቅሽው? ምን አልሽ?
ደነገጥኩኝ። አባቴ አይደለም እንዴ አባቴ ስም አይደለም የሚጠራው አልኩኝ። ደነገጥኩኝ።
ከዛ ጠየቅሻት እንዴ አባቴ ማን ነው ብልሽ ጠየቅሽ እንዴ?
አይ አልጠየኳትም።
አልጠየቅሽም? ወንድምና እህትሽ በጣም ነው የሚወድሽ ታውቂያለሽ? በጣም ስታለቅስ ነበር አንቺ ናፍቀሻት።
እኔ በጣም ነው የምወዳት። እኔ በጣም ነው የምወዳት።
ትወጃቸዋለሽ። ሲያገኙሽ ምን አሉሽ ስትመለሽ ከቤት?
ሲያገኙ በጣም ደስ አላቸው። እቅፍ አድርገው ዘላ ነው ቅድስት ራሱ የሳመች።
አይደለ? ጎበዝ። እሺ እንግዲህ አሁን ይሄ የሆነው ነገር ያው ከአንቺ ፍላጎት ውጭ ነው። አንቺ ገና ልጅ ነሽ፣ ገና ተምረሽ አሁን እንዳልሽው ዶክተር ምናምን ትሆኛለሽ። ስለዚህ እንደዚህ አይነት ጥቃት ደርሶብኛል፣ እንዲህ አይነት ጉዳት ደርሶብኛል በሚል ምንም አይነት መሳቀቅ ውስጥ መግባት የለብሽም። እሺ፣ እዛም በደንብ ተመክርሻል አይደለ? አይደለ? ስለዚህ አሁን በቃ ዋናው በጊዜ ተይዞ ለሕግ ለፍርድ መቅረቡ ነው። እንደው ፍርድ ምን አይነት ህግ እንደው ምን አይነት ፍርድ ቢሰጥ ነው አሁን ደስ የሚልሽ አንቺ?
እኔ ትምህርት ጨርሼ ስራ ሲይዝ
ቢለቀው ያኔ። እስቲ የፍርድ ቤት ሂደቱን በተመለከተ ከመሰሉ ጋር እናወራለን። አንቺ ግን አሁንም በማንኛውም ሰዓት ከዚህ በኋላ በህይወት ዘመንሽ በሙሉ እሺ፣ ከአንቺ ፍላጎት ከአንቺ ሀሳብ ውጪ ሰው በምንም አይነት መልኩ ሊተናኮልሽ ሲሞክር ወዲያውኑ መናገር መቻል አለብሽ። እሺ፣ ያው እንግዲህ ምናልባት ያልተናገርሽው ይጣላሉ፣ ይመታብኛል ብለሽ ፈርተሽ ነው አይደለ? አይደል? አይዞሽ። ግን እስቲ አሁን ለሌሎች ልጆች፣ ለአንቺ መሰል ልጆች ማስተላለፍ የምትፈልጊው መልእክት አለ? እንደዚህ አይነት ጉዳይ ቢገጥማቸው ቤታቸው ውስጥ እንዲህ አይነት ነገር ቢደርስባቸው?
እነሱ ራሳቸውን መከላከል አለባቸው፣ መጮህ አለባቸው። እንደኔ ጥቃት እንዲደርስባቸው አልፈልግም። ደግሞ እኔ አድጌ የተቸገሩትን መርዳት እፈልጋለሁ።
መርዳት ትፈልጊያለሽ? ጎበዝ ልጅ። መዝሙር ትችያለሽ እንዴ? እስቲ ዘምሪልኝ በእናትሽ።
ያሬዳ አዲስ ስሜ ጠቡ ሰማይ ምድር ጠቡ ሳላስብ ጸልዬ መጣሁ ዝም ብዬ ጠቡ ይሄ መች ጠብቆ ከዓይናንሽ ተከታትሎ አስቀረኝ ፍቅርሽ ጠሞ ድጋን ንጋን ንጋን ልቤ ላይ ትትትትት ልቤ ላይ።
ጎበዝ፣ በጣም ነው የማመሰግነው።
ስላዳመጣችሁኝ አመሰግናለሁ።
Thank you በጣም እሺ። እኛም ስለመጣሽ እዚህ ድረስ መጥተሽ እንድናወራ ስለፈቀድሽ በጣም አድርጌ ነው የማመሰግነው። እሺ ጎበዝ ልጅ በርቺ። እሺ። እሺ ዛሬ መልሰን የተገናኘ ነው ያው ልጅሽን እዚህ ይዘሻት መጥተሽ ከእሷ ጋር ደግሞ ያለውን ነገር እንስማ እስኪ ምንድን ነበረ የሆነው ነገር የሚለውን ለመነጋገር ነው። ያው እሷ የነበረውን ነገር በተወሰነ መልኩ ነግራናለች። ግን እንደው ከዛ በኋላ እኛ ከመጣን በኋላ ምን አዲስ ነገር አለ? ያው በእናንተ ጉዳይ ብዙ ሰው ሲበሳጭ ነበረ፣ ብዙ ሰውም ሲደውልልሽ ነበር። እንደገና ደግሞ የፍርድ ቤትም ሂደት ነበረ። እስኪ መተን ምናልባት ይህን ፕሮግራም ከለቀቅን በኋላ የተከሰተ የተፈጠረ አዲስ ነገር አለ?
ምንም የለም፣ ምንም የለም። ሰው ደንግጦ ከመጠየቅ ውጭ፣ ደውሎ ከመጠየቅ ውጭ ምንም ነገር የለም። እና ያው ህጉ ግን እኔ በሚበልጥ ማናገረው ነገር ህጉ እንዲጠብቅልኝ ነው የምፈልገው። አሁን ራሱ ልጅቷ ቤት ውስጥ ሰላም የላትም፣ አትቀመጥም፣ እምቢ እያለች ትወጣለች። ሰው ጋር ነበረች ብያለሁ። እና ቤቱ ደግሞ በእንትን በተባለ ቁጥር ቤቱ መቀየር እንዲቀየርልኝ ነው የምፈልገው። እና ቀበሌም አልሄድኩም። ቀበሌ ያልሄድኩበት ምክንያት ፍርድ ቤት ወረቀት ድጋፍ ወረቀት ጽፌ እሰጥሻለሁ ብላኝ ነበረ ጠበቃዋ። የእሷ ጠበቃ ስንሄድ በ18 የለችም እረፍት ላይ ናት አሉ። ከ10 ቀን በኋላ ነይ፣ ዋናው ሳነጋግረው ከ10 ቀን በኋላ ነይ አለኝ። እሺ ብዬ መጣሁ። እና በፊት የነበርኩበት ሰፈር ሁሉም ደንግጦ ሰው ሁሉም እየመጣ ነው። ቤቴን ሁሉ ማድራሻዬን እየጠየቀ እየመጣ ጠይቆን ምናምን ነው የሚሄደው። አይዟችሁ እግዚአብሔር ያውቃል ምናምን ብሎ ነው የሚሄደው። እና አመሰግናለሁ። በተለይ ለኢትዮጵያ ሕዝብ በጣም ነው የማመሰግነው። አሁንም እኔ ነፍሴ ሆኖ ያለኝ እሱ ነው ከእግዚአብሔር በታች። እውነቴን ነው የምልህ። እኔ ሰው ባይኖር በዚህ ሰዓት ሞቼ ተቀብሬ ተረስቼ ነበር። ግን አሁንም ቢሆን ሰው ነው ለእኔ መድኃኒቴ ከእግዚአብሔር በታች። በጣም ነው የማመሰግነው እና ምለው የምፈልገው ነገር ማለት ነው። እና ይሄንን ነገር በእኔ ደረሰና በሌሎቹ እንዲደርሱ አልፈልግም። በተለይ በልጆች እንዲደርስ አልፈልግም። እባካችሁ ልጆቻችሁን ተጠንቀቁ፣ ልጆቻችሁን ጠብቁ ከማለት ውጭ በጣም ነው የምፈልገው።
አይዞሽ። ይሄ ፕሮግራም እኛ ጋር ከሄደ በኋላ ብዙ ሰዎች ደውለውልሻል አይደለ?
አዎ።
አይደል? ከውጭም ከሀገር ውስጥም?
አዎ፣ እየደወሉ ነው። በጣም ነው የማመሰግነው።
በጣም አይዞሽ እናግዝሻለን ያሉ አሉ። የተወሰነ ያገዙሽም አሉ አይደለ?
ብዙዎቹ አሉ። አዎ። እና ትናንትና ራሱ ልብስ ግዢልኝ ብላኝ ሁሉም ልብስ ልገዛ ገዛሁላት። ሁሉም በሰጡ በተላከላት በራሱ ማለት ነው። እና በጣም ነው የማመሰግነው። ደስ አላት እንደውም ማለት ነው። እና እኔ መናገር ሁሉም ያጥረኛል። እኔ በጣም ነው የማመሰግነው። በእግዚአብሔር ያግኘው።
አሁንም ጤናሽን ልክ አይደለሽም።
አዎ ያመኛል፣ እኔን ያመኛል። ሰርቼ መብላት የሆነ እሰራለሁ አይደለ የሆነ ድክም የሚለው ነገር ልቤም ነው እላለሁ፣ እፈራለሁ። እና ምግብ ደግሞ ምንም ምግብ እንትን ለማለት እንትን አይለኝም፣ አይከፍትልኝም።
ይሄ ሁሉ ከዛ በኋላ የመጣ ጉዳይ ነው።
አዎ። እና ብዙ ነገር አለ፣ እግዚአብሔር ያውቃል። እኔ ብቻ ልጄ ሰው ትሆንልኝ ምንም አልፈልግም። ሞቴም ቢሆን እኔ ቤታቸው ምናቸው ሰጥቷቸው ፈጣሪ ቤቱን ማስተካከልላቸው ብሞትም እንደ ሰው ነው። እና ልጆቼ
አይዞሽ አይዞሽ አይዞሽ። አሁን እኮ ቢያንስ ያው ሁሉ የደወለ ሰው አለ፣ አይዞሽ ያለሽ ሰው አለ አይደል? ይሄ ሁሉ ሰው አይደለ?
አዎ። አዎ።
አሁንም የሆነ ቁጭት አለ ውስጥሽ፣ ንዴት አለ አይደለ?
አዎ።
ምንድን ነው እስቲ እኛ ከመጣን በኋላ የፍርድ ቤት ቀጠሮ ነበራችሁ መሰለኝ አይደለ?
አዎ፣ በ18 ቀጠሮ ነበረ።
በ18 ቀጠሮ ነበር። ምንድን ነው ምን አሉ?
ያው ገና ነው ከ2 ወር በኋላ ነው ያሉን። እኛ
ከ2 ወር በኋላ ምን?
ከ2 ወር በኋላ ውሳኔ እንዲወሰንበት ነው ያሉት። እና ህጉ እንደዚህ የሆነ እንዴት ነው የሚጠብቅልኝ ነው። እንደገና ደግሞ ቤት ውስጥ አልኩ እኮ እኔ ራሴ አምኜ አልተኛም። ፍርሃት የያዘኝ ብታይ።
ለምን?
በቃ የሆነ ውስጤ እሱን ይሄን ነገር ሲያስበው ይሄን ነገር ካሰበ ነገር ካሰበው በሱ ሳይሆን በሌላው በዘመዶቹ ምናምን እንዳይመጡብኝ ብዬ በጣም አዎ እፈራለሁ።
ያስጠቃኛል ትያለሽ?
አያደርግም የሚለው ሰው አይደለም ያደርጋል። እና በጣም ነው የምፈራው። እና ያን ነገር ህጉ እንዲጠብቅልኝ ነው የምፈልገው። እና ቶሎም ውሳኔ እንዲወሰንበት ነው የምፈልገው። በቃ ያ ነው እኔ። እና ሰፈር ውስጥ ራሱ ልጅቷ ነጻነት ሆና አታወራ፣ ነጻነት ሆና አትወጣ፣ አትገባ። የሆነ ውስጧ የፍርሃት ነገር አላት። እና 15 ቀን ራሱ ተለቀቀች። 15 ቀን ራሱ ዘመድ ጋር ወስጃት ነበር። እዛ እሄዳለሁ ስትል በቃ እሺ እዛ ሁኚ ብያት ወሰድኳት። የኔ ችግር አይብስም ከአንቺ ችግር ብዬ ወስጃት ከትናንት ወዲያ ነው የመጣችው። የፍርድ ዕለት ማለት ነው። የፍርድ የሄድን ዕለት ነው የመጣችው። ልጅቷ ያው ከኔም ጋር ስለነበረች ያቺ የወሰደቻት ልጅ ከኔ ስርስር እየሄደች ስለሆነ እሷም ናት እሷ ከጎን ሆና ነው ያለችው። ከሚገርም ነገር አሁን እኔ ቤት ውስጥ ልጆቹ የሚለብሱት ልብስ እንኳን ማጠብ አቅቶኛል። የሚገርም ነገር ማለት ነው።
ጉልበት አጣሽ ነው ወይስ?
ጉልበት በጣም ጉልበት አጣሁ።
አዎ አይ መበርታት አለብሽ፣ አሁን መጠንከር አለብሽ። እሺ
እሺ።
ያው ከአንቺ በጣም ደግሞ ከአንቺ ቤትም ይሄ ታሪክ በመሰረቱ ለንጽጽር የሚቀርብ አይደለም። የአንዱ ከአንዱ ይበልጣል የሚባል አይደለም። ግን ከዚህ ደግሞ የከፋ ታሪክ ደግሞ ያሳለፈችን ልጅ ሰምተሻል አይደለ?
አዎ እሷንም ሰምቻለሁ።
አዎ የእሷ ደግሞ በጣም እና አሁን ትልቁ ነገር እናንተ በርትታችሁ ሚዲያ ላይ ወጥታችሁ ሌላው ሕዝብ እንደዚህ አይነት ነገር እንዳይከሰትበት ብላችሁ ማለታችሁ ነው፣ ለሌሎቹ መጠንቀቅ ነው።
አዎ ለሌሎቹ አዎ
እና ግን ያ ሁሉ የደወለልሽ ሰው ያ ሁሉ ሊያግዝሽ በሀሳብ እናግዝሻለን ምናምን የሚልም ሰው ስላለ መበርታት አለብሽ።
ብዙ ሰዎች ይደውላሉ። አዎ አይዞሽ እግዚአብሔር ያውቃል፣ አንቺ ጤና ነው፣ አንቺ ስትኖሪላቸው ነው ልጆችሽም ቆሞ መሄዱ፣ ጠብቂያቸው፣ አንቺ ራስሽን ጠብቂ፣ እንደዚህ አትሁኝ ምናምን ብሎ ብዙዎቹ እየደወሉ ሁሉም ያወሩኛል። እግዚአብሔር ይስጣቸው። እናንተም በእናንተም በተለይ በአንተ እግዚአብሔር ይስጥልኝ። በአንተ እርዳታ ነው ሁሉም ነገር እንዲሆንልኝ እንጂ አዎ እና እግዚአብሔር ያውቃል።
አይ ፈጣሪ ነው ያደረገው። አይዞሽ በርቺ።
እሺ።
እንግዲህ እሱም እንደተባለው የፍርድ ቤቱን ጉዳይ ቶሎ ቶሎ አድርገሽ ቢቻል ሰፈር
አዎ ቤቱ እንዲቀየር
ቤት ቢቀይሩላችሁ ጥሩ ነው።
አዎ
አካባቢ ብትቀይሩ ያው የሚቀጥለው ዓመትም ትምህርት ቤትም ብትቀይሪላት።
ትምህርት ቤቱ ይሁን አሉ እነሱም ትምህርት ቤትም ሳናግራቸው አይቀየርም ትምህርት ቤቱ ይሁን እሷ ብቻ አይደለም እንደዚህ አይነት ነገር የደረሰባት ብዙዎቹ አሉ። ስለማይታወቅ ነው፣ የተሸፋፍኖ ስለሚያልፍ ነው። ምንም ችግር የለውም ምናምን ብሎ አሉ አስተማሪዎቹ። ያው በሚበልጥ አስተማሪ ነው የሚያውቀው፣ ሌላው የሚያውቅ ሰው የለም። አንዱ አስተማሪ ነው የሚያውቀው። እና እዚሁ ይሻላታል ነው ምናምን። አይ የሰፈር ልጅ ካለ ከሰማ ችግር ነው ምናምን ስል ችግር የለውም ምናምን አሉኝ። እምቢ አሉ።
አዎ እሱማ መቀየር ከፈለግሽ መቀየርም ትቻለሽም መብትሽም ነው። ሌላ ትምህርት ቤት ቅርብ ትምህርት ቤት ካለ እዛ እንድትገባ ማድረግ። በተረፈ ግን ያው የህጉ ጉዳይ እንግዲህ እንከታተልና ከ2 ወርም በኋላ እንጠይቅሻለን እንዴት ሆነ እንልሻለን። የፍርድ ቤቱን አስጨርሰሽ ቤቱን ቶሎ ሊቀይሩሽ ከቻሉ ቀበሌዎች ብትቀይሩ፣ ሰፈር ብትቀይሩ ጥሩ ነው።
እኔ ቀበሌ ራሱ አልሄድኩም። ከሚገርም ነገር ማለት ነው። ሴቶችና ህጻናት ሄጄ አመለከቱ። መጥተን እናየዋለን አሉ። ልጅቷንም እናያታለን አሉ። አልመጡም። ስለዚህ ቤቱ መቀየር ነገርም ያው አስቸጋሪ ስለሆነ በቃ እስቲ እንግዲህ የፍርድ ቤት ወረቀት ይዤ ስመጣ የፍርድ ቤት ወረቀት ይዤ እቀርባለሁ ብዬ ነው ዝም ያልኩት።
Okay፣ እሱን ይዘሽ ልትቀርቢ
እንጂ ያው እሺ ላይሉም ይችላሉ ብዬ ፈራው።
አይዞሽ።
እሺ።
አሁን ምንድን ነው እያመሽ ያለው?
ልቤን ያፍነኛል፣ የሆነ ይደካክመኛል፣ ራሴን ያመኛል።
ነገሩን ስለምታስቢው ነው። ደም ግፊት አለብሽ እንዴ?
አዎ።
አይዞሽ። አሁን ትልቁ ነገር አሁን ለእነዚህ ልጆች ቀሪ ያለሽው አንቺ ነሽ።
እሺ።
አይደለም? ለዛ ለህፃኑም እንደገና ቤት ላሉትም ለሁሉም ማለት ነው።
እሺ።
ስለዚህ ራስሽን መጠበቅ አለብሽ። ይሄ ነገር በቶሎ ነው የታወቀው። እንደውም ከሌሎቹ በአንጻር ስታይ በቶሎ ነው የደረሳችሁባቸው፣ በቶሎ ነው ያወቃችሁት። ስለዚህ የጤንነትሽን መጠበቅ አለብሽ ከዚህ በኋላ።
እሺ።
ልብስ ማጠብ እስኪያቅትሽ ድረስ ሀሳብ ትካዜ አያስፈልግሽም።
እሺ።
መበርታት አለብሽ። እንግዲህ ይሄን ፕሮግራም ሲሄድ ደግሞ አይዞሽ የሚሉሽም የሚደውሉልሽ የሚያበረቱሽም ይኖራሉ።
እሺ።
እሺ። እኛም እንግዲህ ፈጣሪ ይፍቀድና ቃል በገባነው መሰረት የቅድስትንም ደግሞ ልደት
እሺ
እንመጣና እናከብራለን። ያው ጫማ የለኝም ብላ ነበረ። እንግዲህ ሌሎች ሰዎች
ጫማ እንደውም አንዱ ይዘዋት ሄዶ ሁሉ መጥቶ ገዝቶላት ምናምን ሄደ ባለፈ።
አዎ፣ ሌላም ሰው እንደዚህ መርካቶ ነጋዴ ነኝ ያለም ጫማ እልክላታለሁ ብሏል። ከውጭም የሚመጣ ሰው ካገኘን እንልካለን ብለው ቃል የገቡ አሉ። ስለዚህ ልደቷን ደግሞ ያው የሚያግዘኝ ካገኘው አገኘው፣ ካልሆነ እኔም ብቻዬን መጥቼ አከብራለሁ ብያለሁ። ልደቷን እናከብራለን።
እሺ።
የዛ ሰው ይበለን። አይዞሽ። እሺ።
እሺ።
ማለት የምትፈልጊው ነገር ካለ ትችያለሽ።
በቃ ምንም ምለው ነገር የለም። በቃ ኢትዮጵያ ሕዝብ በጣም የማመሰግነው ነው የምለው። ተስፋ የሰጠኝ ኢትዮጵያ ሕዝብ ነው ከእግዚአብሔር በታች። እኔ እንደዚህ እንዳያችሁኝ አይደለም። ብዙ ፈተና ሰልፌያለሁ፣ ብዙ ስቃይ ሰልፌያለሁ። በተለይ እዚህ ቀበሌ ከገባ በኋላ ብዙ ስቃይ ነው ያሳለፍኩት። ብዙ ፈተና ሳይቻለሁ እና እኔ ልጄን እንትን እንዳትልብኝ ነው የምፈልገው እና የልጄን አይምሮ እንዲስተካከል ነው የምፈልገው። እኔን የኔ የደረሰ ደግሞ ለሌሎች እንዳይደርሱ ጥንቃቄ አድርጉ። ለልጆቻችሁ አምናችሁ አትልቀቁ። ማንም ወንድም ይሁን እህት ይሁን ባልም ይሁን ማንም ለማንም ልጆቻችሁ አምናችሁ አትልቀቁ ነው የምለው። አመሰግናለሁ።
መልካም፣ በጣም ነው የምናመሰግነው። እሺ አይዞሽ።
እሺ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ከዚህ ቤተሰብ ጋር የነበረን ቆይታ ይህንን ይመስል ነበር። እንግዲህ እንዲህ ያለውን ታሪክ መልሰን መላልሰን ደጋግመን ወደ እናንተ የምናደርሰው ተመሳሳይ ታሪኮች እንዳይከሰቱ እናንተም በቤታችሁ እንደዚህ ያለ ሁነት ሊፈጠር እንደሚችል አምናችሁም ጠርጥራችሁም ጥንቃቄ እንድታደርጉ፣ የሰማችሁ ደግሞ እንዲህ ያለ ታሪክም ደግሞ የደረሰባችሁም ደግሞ ካላችሁ እንደዚህ ቤተሰቦች ወጥታችሁ በእኛ ይብቃ ሌላው ሰው ጥንቃቄ ያድርግ ብላችሁ እንድትሉ ነው። እንግዲህ ይህንንም ከዚህ ቀደም ያቀረብንላችሁንም ተመሳሳይ ታሪኮችን የፍርድ ሂደታቸው ምን ይመስላል፣ እንዴት ያለ ብይን ተሰጠ የሚለውንም ወደፊት እየተከታተልን የምናደርሳችሁ ይሆናል። እስከዛው ግን አብራችሁን ስለቆያችሁ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ ሁልጊዜም ከጎናችን ሆናችሁ የተቸገሩትንም ስለምትረዱልን ስለምትደግፉልንም እጅግ በጣም ከልብ አድርገን ነው የምናመሰግነው። ዛሬም አብራችሁን ስለቆያችሁ በጣም ከልብ አድርገን እናመሰግናለን። ሁሌ እንደምንላችሁ ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።